ሰላሙ አለይኩም ወረህመቱላህ ወበረከቱ። ውድ እህቶቼ ወንድሞቼ፣ ያው ዛሬ ማወራችሁ ነገር በጣም ይደብር ይሆናል። ያው በሁላችንም ግን የሚደርስ ነገር ነው። ብዙ ጊዜ ይሄ ወሬ አዲስም አይደለም፣ ግን ሁልጊዜ ልክ እንደ ሞት አዲስ ነገር ነው እና አረብ ሀገር ያው አእምሮ እንደዚህ ማለት ብዙም የተለመደ ነገር ነው። ግን ብዙ ጊዜ እንደዛ ሲፈጠር ነው የምንደነግጠው ማለት ነው። ብዙ ጊዜ ያው ጭንቀቱም ሙቀቱም የኑሮ የህይወቱ አለመመቻቸት እኛ እህቶቻችን ብዙ ይጨናነቁና ዓለም ጎዶሎ ናትኝ፣ ግን እንደዚህ የአእምሮ መጨነቅ በሽታ ይዛቸዋል እና እህታችንም አሁን እንደዚህ አይነት ችግር የደረሰባት እህታችን አለች እዚህ ሳዑዲ አረቢያ ጅዳ ከተማና እኔ መልእክቱ የደረሰኝ በነገራችን ላይ ከዚህ ከሳዑዲ ውስጥ አይደለም፣ ከዱባይ ነው። ዱባይ ነው። እህቷ ደውላ ነው ይህን መልእክት ያደረሰችው። እንደላላህ ብለሽ ያላህ መግቢያ ትሆንሻለች እና እህቴ ሜዳ ላይ ወድቃለች እና ተባበሪያት የሚል መልእክት ነው የደረሰኝ። እና በጣም ብዙም እንትን አላልኩም ነበር፣ ግን ቪዲዮን ስልክልኝ በጣም ሰውነቴን ጠላሁት። በጣም አሳዝኖኛል። በቃ ገና ልጅ ናትኝ፣ ብዙ ነገር ከፊት ለፊቷ ያለ ህፃን ልጅ ናትና ለምን ይሄ ሁሉ ይፈጠራል ብዬ ራሴን እንድጠላ ነገር ነው ያደረገኝ። እና ያው ለምና ነው ልጅቱ ከዱባይ እየደወለች ለምና ነው። ኢጃዛ ቤቶቿም ትንሽ ያው እዚህ ሀገር ደግሞ በጣም መጥፎ ባህሪ ያለን እኛ ሀበሾች ስንባል ጤነኛ ስንሆን አሸርጋጃችን፣ አባባያችን፣ ሁሉም ነገር ብዙ ነው። በሽተኛ ስንሆን ግን ብዙ ጊዜ አንፈላለግም። ለምን እንደሆነ አላቅም። አብረን መቁረሳችንን እንረሳዋለን። ለምን እንደሆነ አላቅም። ብዙ ጊዜ እንደዚህ አይነት ነገር አያለሁም እሰማለሁም ማለቴ ነው። እንደ አጋጣሚ የምኖርበት ቦታ ነው። ብዙም እንትን አላሏትም። ወደ ፖሊስ እንሰጣታለን ወይም እንጥላለን ወይም ሆስፒታል እንጥላታለን ሲሉ እች ልጅ ነገ ልድን ስለምትችል ወይ ሆስፒታል እህቴን አትጣሏት ላላህ መግቢያ ትሆናችኋል ብላ ደግሞ ሌላ ሰው አፈላልጋ ደውላ ከሌላ ሰው ቤት ነው። ይሄም የተወሰነ ጊዜ ነው የምኖርበት እዛ ቤት እና አንቺ ምንድን ነው የምትተባበረኝ? ዲሲፓሲ የሆነ ነገር ጨራርሰሽ ወደ ኢትዮጵያ እንድገባ ነው የምፈልገው ትለኛለች። እኔም እሺ አልኳትኝ። ግን ቪዲዮ እንደላከችልኝ መሰረት ሰው ያስፈልገዋል። ገብቷቸዋል። ልጅቷ ሰው ጠባቂ ያስፈልጋታል። እንደዚህ ታስራ ነው እግሯም እጇም ታስራ ነው የምውለው። ሲመጣባት ትንሽ ታስቸግራለች እና የሆነ ሆኗን አልኳት። ሁሉ ነገር እሺ ይጨረስ፣ ግን አየር መንገድ ማን ነው የሚያስገባት ነው ችግሩ። አየር መንገድ ደግሞ የሚያስገባ ያው እኛ አንዳንድ ቢዝነስ አለ እኔ እንዲህ ብዬ እንደዚህ ሲል ልጅቷን ደግሞ ሳወራት ችግሯን አወራችኝ። ገብቷችኋን? እኔ እስከ ዛሬ ስራ የለኝም ነበር። ይሄን ሁሉ ራሱ የ process ሷን ማወጣጫ ራሱ ተበዳድሬ ነው የምልከው ከኢትዮጵያ የሆነ ነገር አድርጌ ነው። ለምን እህቴ እናቷ ላይ እናቷ እጅ እንድደርስ ስለምፈልግ፣ ከዛ ላይ ደግሞ አንድ ልጅ አለች አለ ልጇ ታስፈልጋታለች የሚል ነገር አሰበችና እሺ ደስ አለኝ። ከዚህ ሁሉ ግን ያስለቀሰኝን እንባ ያመጣውን ነገር ልንገርሽ። ችግሯን ስታወራኝ እኔም ደግሞ ተረዳው ነገር በሁላችንም ላይ ችግር ይመጣል፣ ሁላችንም አግኝቶ ማጣት አለና ታዲያ እንደዛ ከሆነ ለምን የኢትዮጵያ ሕዝብ እኮ ደግ ነው። ቪዲዮን ሳይ በጣም አስለቅሶኛልና እኔ እንደዚህ እኔም እንዳለቀስኩ ሌላ ሰው እንደዚህ ያለቅሳሉና የሆነ ነገር ሊተባበሯት ይችላሉ አለች አልኳትና ለምን እንደዚህ አላደርግ ለምን ወደ ሚዲያ ወደ እናንተ አላቀርብላቸውም ስላት እህቴ ገና ለዚህ አእምሮ በሽተኝነት ሳደርስ ኒቃሚስት ነበረች። ኒቃሚስት በጀዋንቲ በምናምን የሚካሄድ ልጅ ነበረች እና ነገ አላህ ብሎ ጤናዋ ቢመለስ ቪዲዮ ታሪክ ነው። በነገራችን ላይ ብዙዎቻችን እንሳሳታለን እንጂ ቪዲዮ ስንሰራ የኛ የኋላ ታሪካችን ይሆናል እና የኋላ እንደዚህ እንድሆን እንድትሳቀቅብኝ ስለማልፈልግ ነው። እና የፈለገ ነገር ቢሆን ራሴ ተቦጫጭሬ ሆነ የፈለግኩትን አድርጌ ለእሷ የሚሆን ነገር አመቻችቼ ወደ ኢትዮጵያ እንድትሄድ አደርጋለሁ። ግን አንቺ በሚዲያሽ የሆነ ነገር ተባበሪኝ ትለኛለች። ምን ልተባበርሽ ስላት ይዟት የሚሄድ 2 ሰዓት ተኩል ናት። አየር መንገድ ከገባችሁ 2 ሰዓት ተኩል ነው ከሳዑዲ ኢትዮጵያ የምትገቡት ማለት ነው። እችን ለዛ ደግሞ ብርም የጠየቀ ሰው አለ። በዚህ አጋጣሚ ከችግር ላይ የሚያተርፍ ሰውም አለ። ከችግር ላይ ደግሞ አላህን ፈርቶ ጥሩ ነገር ለስራ የሚል ሰውም አለ። እና ይህን ነገር እንደዚህ ጠልበውኛንና ይሄ ነገር ያው ትንሽ በዛ ስለሚል ሌላውን ከቻልኩ ይሄን የሚተባበረኝ ሰው እፈልጋለሁ ትለኛለች። እና እኔም ወደ እናንተ ይሄን ነገር አቀረብኩትኝ። እናንተ እችን ልጅ መተባበር የምትፈልጉ ከሆነ እኔ ደግሞ ከአላህ በታች ኤምባሲ የሚሰሩ ሰዎችንም አነጋግሬያለሁ። መታወቂያዋንም ልካልኛለች። ሁሉን ነገር እንደ አላህ ፍቃድ ሲፓሲውንም በስማውንም ሁሉንም የአየር ትኬቱንም ጨራርሳ ግን ይችን 2 ሰዓት ተኩል ይዟትኝ አዲስ አበባ ቦሌ አየር መንገድ እስከምወረድ የሚተባበራት ለራሱ ምክንያት የሚሄድ ሰው ካለ አንደኛ ለአላህ መግቢያ የሚሆነዋ፣ ሁለተኛ ደግሞ ነገ በእኔ ነገ ምንም የሰው ልጅ ዛሬ ጤነኛ ነኝና ነገ ምንም አይደርስብኝም አንልም አይደለ? ስለዚህ ይችን ነገር የምትተባበሯት ሰዎች ካላችሁ በዚህ ስልክ ቁጥር ደውሉልንና ተባበሯት ብዬ እለምናችኋለሁኝ። ለምን ይች ልጅ ይህን ሁሉ ከቻለች ምን ችግር አለው? ያው የሆነ ነገር በሕክምና መንገድ እንቅልፍ የምተኛበትን የሆነ ነገር የምትሆንበትን መስመር ይፈለግና አችን 2 ሰዓት ተኩል ስትደርስ ኢትዮጵያ ደግሞ የቦረና ገነቴ አካባቢ ልጆች ናቸው። አዲስ አበባ አየር መንገድ ደግሞ ቤተሰቦቿ ይቀበሏታል። ከዛ በኋላ ያው አለቀዳው አላህ ደግሞ ጤናዋን አፊያዋን ይመልስላት እያልን ዱዓ እናደርግላታለን ነው የምለው። አመሰግናለሁኝ። እንደምትተባበሩኝ ባለሙሉ ተስፋ ነኝ። እንደማታሳፍሩኝ ባለሙሉ ተስፋ ነኝ። ሁላችሁም የሳውዲ አረቢያ እህቶቼ፣ ወንድሞቼ በጣም ደጋግ እህቶች አይቼባችኋለሁ ባለፈው ታሪክ። አሁንም በዚህ ነገር እንደምትተባበሩኝ ባለሙሉ ተስፋ ነኝ። ትብብሩ እንደገባችሁ እርግጠኛ ነኝ። አየር መንገድ 2 ሰዓት ተኩል እናንተ ጋር እኩል ትኬቷ ተቆርጦ እዛ የሚቀበላት ሰው አለ። ያችን መስመር ብቻ የምትይዟት ሰው ነው የምፈልገው። አመሰግናለሁ። ደውሉልኝ። ደህና ደሩልኝ። Like፣ share፣ subscriber አድርጉን፣ አበረታቱን። አላህ በያላችሁበት ጤናችሁን አፍያችሁን ይስጣችሁ። አላህ እንደተበተን ይሰብስበን ነው የምለው። አመሰግናለሁ። ደህና ደሩ።